በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? አሜን። የጠበቀን ከክፉ መከራ ሁሉ የከለለን ሳይገባን ደግሞ እቺን ቀን እንድናያት የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ዛሬ አራተኛ ክፍል ነው። የዛሬው የትምህርታችን ርዕስ የሚያጠነጥነው የባለትዳሮች ሚና ነው። ከመንፈሳዊ ሕይወት angle ምን መምሰል አለበት የሚለውን ነገር ሀሳቦች እናንተን በውይይት ስትጨምሩበት እያዳበረ ይሄዳል። የባለትዳሮች ሚና ስንል ባለትዳሮች ውስጥ ትዳር የሚለውን ነገር ለመመስረት ሁለት ተጋቢዎች ጥንዶች ያስፈልጋሉ። ያ ማለት ወንድና ሴት ማለት ነው። እነዚህ ደግሞ ይህንን ትልቅ ተቋም ለመመስረት ፈቃደኝነታቸው ያስፈልጋል። እንደዚህ ዘመን ላይ እንዳለ ሰው ይሁን እንደ ቤተክርስቲያን ስርዓት በስርዓት መመራት ስላለብን አንዱ ስርዓታችን ምንድን ነው? ፈቃደኝነት ነው። ከዛ ባሻገር ደግሞ ቤተክርስቲያን በምትፈቅደው መልኩ ጋብቻ መመስረት ነው። እኛ በተለያየ መንገድ እንመስርተው ዓላማችን የእግዚአብሔር መንግስት መውረስ ስለሆነ አሁን ያለንን ጋብቻ አሁን ያለንን የትዳር ህይወት ወደዛ የምንቀይርበት ጉዞ ላይ ነው ያለነው። የባለትዳሮች ሚና ምንድነው? ከፍተኛ ነው። የጸሎት ህይወት ያስፈልጋቸዋል። ትምህርቶች ያስፈልጓቸዋል። ሁሌም ከመምህራን ንስሐዎቻቸው ጋር እየተገናኙ ወደ መስመር መመለስ ያስፈልገዋል። የጋራ ጸሎት ያስፈልገዋል። አስራት በኩራት መውጣት ይፈልጋል። ቤተክርስቲያንን ማገልገል ይፈልጋል። ባለትዳር ሲባል ሚናው ቤት ውስጥ የታጠረ አይደለም። ከቤት ይወጣል። የጎረቤቱ ጉዳይ ያስጨንቀዋል። የቤተክርስቲያን ጉዳይ ያስጨንቀዋል። የትውልድ ጉዳይ ያስጨንቀዋል። ይህንን የባለትዳሮች ሚና እየተጫወታችሁ ነው ያላችሁት። ምናልባት ወደ ቤት ውስጥ ጥበብ ስናደርገው ለምን እቺ ዓለም የምትሰራው የት ነው? እያንዳንዱ ቤት ውስጥ ነው። የዚህ ትምህርትም ዓላማ ለምንድን ነው መማር ያስፈለገን ስንል ዓለም የጎደላት ሰላም፣ ዓለም አሁን እየተጨነቀችው ያለችው ጭንቀት የመጣው ከእያንዳንዱ ቤት ስለሆነ እኛ ደግሞ እንደ መንፈሳዊነታችን እንደ መንፈሳዊ ማህበርም እንደ መንፈሳዊ ግለሰብም እንደ መንፈሳዊ ባለትዳርም ምን ማድረግ አለብን? መልካሙን ነገር contribute ስናደርገው እነዛ መጥፎ ነገሮች እየተወገዱ ይሄዳሉና የዓለምን ሰላም ለመመለስ የኛ ቤት ሰላም መሆን ስላለበት ነው እያወራን ያለ ነው። ክርስቶስ ቤተክርስቲያንን እንደሚወዳት ባሎች ሚስቶቻቸውን እንዲወዱ መጽሐፍ ቅዱስ ይናገራል። መውደድ ሲባል እንደ ገዛ ስጋቸው አድርገው ሊወዷቸው ይገባል። ስጋችንን ምን ያህል ነው የምንወደው? ለገዛ ስጋችን ይህን ያህል ካደረግን ለሚስቶቻችን ደግሞ ከዛ በላይ ልናደርግ ይገባል ማለት ነው። ስለዚህ ባለትዳሮች ውስጥ የባል ወይ የወንድ ሚና ይህንን ይመስላል ማለት ነው። ለምን የገዛ ሚስቱን የሚወድ ራሱን ይወዳልና ነው። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ወደ ትዳር ውስጥ በምንመጣበት ሰዓት ይሄ የምንሽረው ወደዛ ወደዚህ የምናጣምመው የምናቃናው ይሄ ማስተባበያ የምንሰጠው ቃል አይደለም። እናትና አባቱን ይተዋል ሲባል ይተዋል፣ በቃ አለቀ። ግን ዞር ብሎ አያቸውም ማለት አይደለም። እናትና አባቱን ትቶ ሚስት እናት፣ ባል ደግሞ አባት ወደ መሆን ይመጣል። ይህን ኃላፊነት ለመውሰድ ደግሞ ሁለቱም እርስ በርስ ይተባበራሉ። ስለዚህ ባሎች ትዳር ስንመሰረት ምን አለብን ማለት ነው? ከሚስታችን ጋር የመተባበር ግዴታ አለብን። በቃ እኔ አያገባኝም እንግዲህ የራስሽ ጉዳይ እንደምታደርጊው አድርጊው የሚባል ነገር የለም። እነዚህን እያደረግን የማንሄድ ከሆነ፣ ከሚስቶቻችን ጋር የማንተባበርና የምንለያይ ከሆነ ንስሐ ያስፈልገዋል። ሀሳቦች ላይ እኮ ሳንስማማ እኮ ልንስማማ እንችላለን አይደል? ግን አንለያይም፣ አንጋጭም። በቃ ያ አንቺ ያልሽው አንተ ያልከው ይሁን ብለን እንዘጋዋለን። ሀሳብ ነው አይመጣም፣ ጸብ አይደለም። በጋብቻ መካከል የተፈጸመው ቀመር በጣም ድንቅ ነው። እንዲህ ስንል በሀዘንም በደስታ ጊዜም ሊተባበሩ የሚገባቸው ባልና ሚስት ናቸው። ደስ ብሏቸው ወደ ትዳር እንደገቡ ሁሉ በትዳር ውስጥም ሀዘን ሲያጋጥማቸው ሀዘኑ ውስጣዊም ይሁን ውጫዊ፣ ውጫዊ ስንል በተለያየ መልኩ የሚፈጠር፣ ውስጣዊ ስንል ደግሞ በተለያዩ ግጭቶች አማካኝነት ችግር ሲያጋጥማቸው ማንም ሰው መካከላቸው ሳይገባ ችግሮቹን ይፈቱታል። ይሄ መጋባት ብቻ አይደለም የባለ ትዳሮች ሚና። ችግሮችም ሲፈጠሩ የሚለያያቸው ጉዳይም ሲፈጠር የመጀመሪያው ድርሻ ወስዶ መፍታት ያለባቸው እነሱ ናቸው እንጂ የሆነ ነገር ተፈጠረው ተብሎ ባልም የራሱን ጉዳይ ሚስትም የራሱን ጉዳይ ይዘው የሚሄዱበት አይደለም። እንደዛ የሚጓዙ ከሆነ እነዛ ነገሮች ክፍተታቸው እየሰፋ እየሰፋ በሚሄዱበት ሰዓት ምን ይሆናል? መለያየት ይመጣል። ጋብቻን ስንመሰርተው ቅዱስ ነው እንዳልነው ስንፋታ ደግሞ ኃጢአት ነው። ስለዚህ ከዚህ ልንጠበቅ ይገባል ማለት ነው። ምናልባት አንዳንዴ ችግሮች ከኛ አቅም፣ ከኛ እውቀት፣ ከኛ ችሎታ በላይ ወይ ከኛ ትዕግስት በላይ ነገሮችን ከምንቆጣጠረው በላይ በሚሆኑበት ሰዓት ወደ ንስሐ አባት ሊሄዱ ይችላሉ። ወደ ጓደኞች ሊሄዱ ይችላሉ። ምናልባት ቤተሰቦቻችን ለሁለታችንም ጥሩ አመለካከት እናትና አባቶቻችን እንተዋለን አይደለም ትርጉሙ። እኛ አባትና እናት እንሆናለን እንዳልኳችሁ እነዛ ወላጆቻችን የኔ እናትና አባት የሚስቴ እናትና አባት የመሆን ብቃት ሲኖራቸው ወደ ወላጆች ወስደን ሌላ ሰው ከሚሰማ ቤተሰብ መጥቶ ያላቸውን የህይወት experience እያጋሩን እንዴት እንደተወጡት እና እዚህ እንደደረሱ የ life experience ኣቸውን share እያደረጉ ሊያስተካክሉን ይችላሉ። ይሄ ከኛ አቅም በላይ ሲሆን ልክ የሆነች ነገር ኮሽ የምትል ከሆነ ያችን ይዘን የምንወጣ ከሆነ ግን አስቸጋሪ ነው የሚሆነው። ስለዚህ የባልና ሚስት ሚና ችግሮችን በጋራ የመፍታት ኃላፊነትም የነሱ ነው ማለት ነው። ከዛ ባሻገር ቅድም ሊወዳት ይገባል ስንል ደስ ስታሰኘው፣ ፈቃዱን ስትፈጽምለት፣ ጥሩ ሰው ነች ብሎ በሚያስብበት ብቻ ሳይሆን በምንም አይነት ምክንያት ውስጥ ቢሆን ባል ሚስቱን ሊወዳት ግድ ይለዋል ማለት ነው። ለምን? በትዳር ውስጥ ፍቅር የሁለቱም ተጋቢዎች ጠንካራ ማሰሪያ ነው። በቃ በፍጹም የማይበጠስ ማለት ነው። ከዚህ በፊት ስንነጋገር በደንብ አይተናል። ይውደዳት ነው ያለው። ሌላ ስራ እኮ የለውም። ሚስትስ ትታዘዘው። በጣም busy ናቸው አይደል? ቤት ውስጥም ውጪም ለልጆችም ለባልም ለሁሉም ነገር በማህበራዊ ጉዳይ በጣም busy ናቸው። ምን እያደረጉ ነው ያሉት? እየታዘዙ ነው ያሉት፣ እየተገዙ ነው ያሉት። እነሱ እንደዛ ከሆኑ ባል ደግሞ ሚስቱን ሊወዳት ይገባል። አጠንክሮ ሊይዛቸው የሚችለው ፍቅር ስለሆነ ማለት ነው። ክርስቶስ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ እንዳለ ሁሉ ክርስቶስ ደግሞ ለቤተክርስቲያን እንደሆነላትም ባል ደግሞ ለሚስቱ ሊሆንላት ይገባል። ክርስቶስ ለቤተክርስቲያን እስከምን ደረጃ ነው የደረሰው? የተገረፈው፣ የተራበው፣ የተጠማው፣ የተሰደደው፣ መከራ የተቀበለው፣ መስቀል ላይ የወጣው፣ የሞተው፣ የተቀበረው፣ የተነሳው ለቤተክርስቲያን ፍቅሩን ለማሳየት ነው። ይውደዳት ሲል አጭር ነች አይደለ? ወደ ዝርዝር ስንገባ ባሎች ለሚስቶቻችን እስክንሞት ድረስ መሞት ካስፈለገ በጣም መጥፎ የተባለ ከሚስቶቻችን የተደረገብን ነገር ካለ ይሄ ቃል አይሻርም። ለምን? አንዴ በፍቅር ስለታሰረን ማለት ነው። ክርስቶስ ለቤተክርስቲያን እንዳደረገላት እንዲሁ ባሎች ለሚስቶቻቸው አድርጉ ሲል ለሚስትህ መሞት ካስፈለገ ሙትላት፣ ሙትላት በስጋ አይደለም። ሙትላት ሲል ኑሮህን በሙሉ ለሚስትህ ይሁን ማለት ነው። መውጣት መውረዳችሁ፣ መልፋታችሁ፣ የተለያዩ ስራዎችን መስራታችሁ፣ ገንዘብ ለማግኘት መጣራችሁ፣ ቤት ለመስራት የተሰራውን ቤት ለማቅናት፣ የወለዳችሁ ልጆች ለማሳደግ፣ ጥሩ ትምህርት ቤት ለማስተማር፣ በስርዓት እንዲያድጉ እንክብካቤ ማድረግ፣ እንደዚህ እንደዚህ አይነት ነገሮች ሁሉ ምንድን ነው? ህይወት ነው አይደለ? እነዛ ነገሮች ሁሉ ማንን ታሳቢ ያደርጋሉ? ሚስትን ታሳቢ ያደርጋሉ። ለምን? ሚስት ጋር ይከፈላል። መቼ ስትወልድ በደስታ ምን ይሆናሉ? እነዚህ ወንድሞች መጥተው የደስታቸው ተካፋይ ይሆናሉ። ያ ህይወታችን በጠቅላላ ሚስትን ሳያካትት የሚደረግ አንዳችም ነገር የለም ማለት ነው። ስለዚህ ክርስቶስ ለቤተክርስቲያን እንዳደረገላት እንዲሁ ባሎች ለሚስቶቻችሁ አድርጉ ሲባል ህይወት ዘመናችንን ሁሉ ከእርሷና ለእርሷ ይሁን ማለት ነው። ሚስትህ በፍቅር ልትገዛልህ እንጂ ያለ ፈቃዷ በኃይል ልትገዛት አይገባም። አንዳንዴ ባሎች የተሳሳተ መንገድ ስናስብ ሚስቶችን የገዛናቸው የሚመስልን አለ። ትገዛ ነው እንጂ ግዛት አልተባለም። ማስተዋል ያለብን ነገር የእኛ ስራ ልንወዳቸው ነው። ሚስቶች ደግሞ በፈቃዳቸው ሊገዙልን። አንዳንዴ ተርጓጎሙን አሳስተን ድንበሩን ስተን ልንገዛቸው የምንፈልግ ከሆነ እኛ ከተሰጠን የባል ኃላፊነት የባለ ትዳሮች ሚና ላይ ያለውን ድርሻችንን እየሳትን ያለ ነው። ቢደላትም ባይደላትም፣ ቢያደርግላትም ባያደርግላትም፣ ቢወዳትም ባይወዳትም የምትገዛው እኛ ስለምንወዳት አይደለም። በቃ ክርስቶስ ይህን ኃላፊነት ሲሰጣት ተገዢለት ብሏት ስለሆነ ያንን ነገር ታደርጋለች። ሚስት የደስታችን ምንጭ፣ የመኖራችን ምክንያት መዳረሻ ዓለማችን ገነት መንግስተ ሰማያት የምንወርስባት ናትና ጥንቃቄ ልናደርግላት ይገባል። ክርስቶስ ቤተክርስቲያንን ብቻ አይደለም የወደደው፣ ክርስቶስ ምድርን አጊጧታል አይደል? የፈጠራት የሚገዛት እንደ ሸማ ጠቅልሎ የሚያሳልፋት ነው አይደለ? መስከረም ላይ አሁን ምድራችን እንዴት ነው የምታጌጠው? ያን ያደረገው ማን ነው? ክርስቶስ። ሚስቶቻችንን የማስጌጥ ግዴታ አለብን። በምንድን ነው የሚያጌጡት? በልብሳቸው ያጌጣሉ አይደል? በጫማቸው ያጌጣሉ፣ በፀጉራቸው ያጌጣሉ፣ በተለያየ አሸክታሞች ያጌጣሉ። ወርቅም በሉት ብርም በሉት artificial ም በሉት ምንም ያጌጣሉ። ይሄንን የማድረግ ግዴታ የማን ግዴታ ነው? የባል ግዴታ ነው። እንጃልሽ በቃ የምታደርጊውን አንቺ አድርጊ። ጤፍና ዘይት፣ በርበሬ፣ ሽንኩርት ገዝቶ ብቻ መስጠት አይደለም የኛ ኃላፊነት። የባል ድርሻ እንደዛ ይመስለናል አይደል? አንዳንድ ዘመናዊ ባሎች የባለትዳሮች ሚና አንዱ ክርስቶስ ምድርን እንዳስጌጣት ባሎችም ሚስቶቻቸውን በሚያስፈልጋቸው ነገር ሁሉ ከማድረግ ወደኋላ አትበሉ። ስለዚህ ያንን ማድረግ ይጠበቅብናል ማለት ነው። ምናልባት ለሚስቶችም እንትን የምንላቸው ከአቅማችሁ በላይ የሆነ ነገር ሊጠይቋቸው አይገባም። እናንተ ተሟሙታችሁ የወር ገቢያችሁ 10,000 ብር ከሆነ የአንገት ሐብል እፈልጋለሁ ብትል ብንሸጥም ብንለወጥም አናወጣም ማለት ነው። ግን በጣም ሚስቶቻችን በጣም አስተዋዮች ስለሆኑ አሁን በዚህ ሰዓት አይጠይቁም። እነሱ አንዱ ሚናችን ነው ማለት ነው። ማንም ለገዛ አካሉ ትልቅ ፍቅር እንዳለ ሁሉ ለሚስቱም እንዲሁ አካሉ ናትና ፍቅር ሊኖረው ይገባል ማለት ነው። ደግሞ ባል የቤት ራስ ነው ሲባል እኩልነት የጎደለው ኃላፊነት አይደለም። እንዲያመዛዝን ኃላፊነቶችን እንዲቀበል ቤቱን እንዲመራበት እንዲያስተዳድርበት እንጂ አሁን ስልጣንን ያለ አግባብ እንደሚጠቀሙ መሪዎች በስልጣን መባለግ አይደለም ባልነት ማለት ኃላፊነት የምንወጣበት። ስለዚህ ይህንን ሚና ልንመለከት ይገባል። ባልና ሚስቶች አንድና እኩል መሆናቸውን ልንረዳ ያንን ማሰብ ልንኖር ይገባል ማለት ነው። ባል ቤትን ያስተዳድራል፣ ይመራል። ሚስትም ለባሏ ትታዘዋለች ማለት ነው። ትታዘዋለች ስንል ቤቱን ለማስተዳደር ወጪዎችን የሚሸፍን ባል ከሆነ ወይ ደግሞ በጋራ ከሆነ ያንን እንኳ ጣፍጣ የሚበላ አድርጋ የምታቀርበው ማነች? ሚስት ነች አይደል? እንጂ ጤፍ ጥሬውን ገዝተን ብንመጣ ወይ ደግሞ አስፈጭተን ይዘን ብንመጣ ተበጥብጦ አይጠጣም አይደል? ወይ ደግሞ ጤፍ ቀቅለን አንበላው። የሚስት ሚና የመገዛት የመታዘዙ ሚናዋን በአግባቡ ስትወጣ ቆንጆ ለምለም እንጀራ ይወጣዋል። በርበሬ እኮ ዝም ብለን ጥሬውን ይዘን ብንመጣ ምንድን ነው የሚሆነው? በአግባቡ ራሱ እኮ ካልተደለዘ ምንድን ነው የሚሆነው? ቢቁላላ ቢቁላላ ራሱ የአቃጣይነቱ አይበርድም። ልክ የሚያስገቡት ማን ናቸው? ሚስቶች ሚናቸውን በሚወጡበት ሰዓት። ስለዚህ ያንን ነገር ልንረሳው አይገባም። እኩል ናቸው ስንል ትዳር ወይ ደግሞ ጋብቻ የተባለው በሁለቱ ፈቃደኝነት ነው አይደል? እንዲህ በጋራ የመሰረቱት ከሆነ እኩል ናቸው ማለት ነው። ሁለቱ ተጋቢዎች ባልና ሚስት በጋራ ይህን ጋብቻ ሲመሰርቱት የዚህ የትዳሩ መሪ ማን ይሆናል? እግዚአብሔር የቤቱ ራስ አድርጎ ስለመረጠው ኃላፊነቱን ወስዶ እየወደዳት እያፈቀራት ያስተዳድራል። ሚስትም ደግሞ እየተገዛችለት እየታዘዘችለት ቤቱን ትመራለች ማለት ነው። ይሄ ነው ባሎች ሚናቸው ቤትን ማስተዳደር እንደመሆኑ ትዳርም መመስረት ትንሿን ቤተክርስቲያን ማነጽ ነው እንዳልነው ሁሉ አንድ ባል ቤቱን፣ ትዳሩን፣ ቤተሰቡን በአግባቡ መምራትና ማስተዳደር ከቻለ ቤተክርስቲያንን ለማስተዳደር ብቁ ነው ማለት ነው። ቤተክርስቲያን ስንል መጀመሪያ ላይ ያነሳናቸው ሶስት ነጥቦች ነበሩ አይደል? አንዱ የቤተክርስቲያን ህብረት ነው ብሏል። ሌላ
ህንፃ ቤተክርስቲያኑ ራሱ ቤተክርስቲያን፣
ሁለተኛ ህንፃ ቤተክርስቲያኑ፣ ሌላ እያንዳንዱ ምእመንም ቤተክርስቲያን ነው ብለናል። የክርስቲያኖች ህብረት ስንል ባልም ክርስቲያን ነው፣ ሚስትም ክርስቲያን ናት አይደል? ሁለቱ ትዳር ሲመሰረቱ ምን ሆኑ ማለት ነው? ትንሿን ቤተክርስቲያን መሰረቱ ማለት ነው። ስለዚህ ባል ምን መሆን ይችላል ማለት ነው? የዚህ ቤተክርስቲያን አስተዳዳሪ መሆን ይችላል ማለት ነው። ባጭሩ ከባለትዳሮች ሚና ውስጥ የባል ሚና ይህን ይመስላል፣ እንደ መግቢያ ያህል ማለት ነው። ሶስት ነገሮችን ነው የምናነሳው። አንደኛ አሁን ይህ ማህበር ሲመሰረት መተዳደሪያ ደንብ አለው አይደል? መብትና ግዴታዎች አሉ። ልክ እንደዛው ይሄ የትዳር ተቋም ሲመሰረት ምን ያስፈልገዋል ማለት ነው? በውዴታ የመብትም ግዴታም ኃላፊነቶች ይኖሩናል። ከዛ የጋራ ኃላፊነት ወይ ደግሞ የጋራ ግዴታዎች የምንላቸው በጋራ የምናደርጋቸው የጋብቻ ህይወትና መንፈሳዊ ህይወት ነው አይደል እያየን ያለ ነው። ማህበራዊ ህይወት ስንል መንፈሳዊ ህይወቱን ነው። ማህበራዊ ህይወት ስንል እኔ ለምሳሌ የሆነን ሰው እንኳን ደስ ያለህ ልለው ከሄድኩኝ የደስታው ተካፋይ ሲሆን ለምሳሌ ሲያገባ ምንድን ነው የሚለው? ከባለቤቱ ጋር ይላል አይደለ? ስለዚህ አብረን እንሄዳለን ማለት ነው። ለቅሶ ሲሄድስ እሷ የምታውቀውን አብሬያት እሄዳለሁ፣ እኔ የማውቀውን አብራኝ ትሄዳለች እንጂ ተንጠልጥዬ እንደ ግለሰብ አልሄድም። ተቋም ነኝ። አሁን ተቋማቶች official የሆነ ደብዳቤ፣ ማህተብ፣ ቲተር ምናምን ያላቸው ነገር አላቸው አይደለ? ልክ እንደዛ ትልቅ ተቋም ነው ጋብቻ ማለት። ስለዚህ እነዚህ ሶስት ነገሮች ላይ እንትን እንላለን። የባለትዳሮች ሚና ላይ መብት ምን መሆን አለበት ብላችሁ ታስባላችሁ? እስቲ ተጋቢዎች ለምሳሌ በንስሐ ህይወት ውስጥ መመላለስ ብለናል ቅድም ትምህርታችን ላይ አንድ እሱ ነው። ቃለ እግዚአብሔርን መማር ልክ እንደዚህ አይነት ነገር እና በሰርክ ጉባኤዎች በሰንበት ትምህርት ቤትም ቤታችንም ፖለቲካውን፣ ስፖርቱን፣ ፊልሙን ምናምን ከምናዘወትር ቃለ እግዚአብሔር መማር የጋራ ኃላፊነትና ግዴታ ቁጭ ብሎ ቤተሰብ የሚያዳምጥበት የጋራ የጸሎት ሰዓት። ከዛ ባሻገር ህይወታችንን ስናስተካክልና እግዚአብሔርን መንግስት የምንጠብቅ ወይ ደግሞ ይሄ የመሰረትነው ጋብቻ እግዚአብሔርን መንግስት እንድንወርስበት ምክንያት ነው ብለን ካልን ደግሞ እንደ እህቶቻችን እንደ ወንድሞቻችን ስጋ ወደሙ መቀበል የጋራ ኃላፊነትና ግዴታ ይሆናል ማለት ነው። ልክ እንደዚህ መብትና ግዴታ ነው። አሁን መብት ምን ይሁን ነው የምትሉት እስቲ?
እኔ እንደገባኝ መብት ማለት ለምሳሌ እኔ ከባለቤቴ ጋራ ስጋውና ደሙ ተቀብዬ ሁሉንም ነገር በቤተ ክርስቲያን እየሄድን እያዳመጥን ሀሳብ ለሀሳብ መከፋፈል፣ የቤታችንን ጉዳይ መነጋገር፣ የእግዚአብሔርን ቃል በደንብ ማወቅ፣ መማር፣ የተለየ ሀሳብ እንዳይኖረን አንተ ትብስ አንቺ ትብሺ ተባብሎ መኖር፣ ሁሉንም ነገር ግልጽ ማድረግ ይመስለኛል።
እሺ
እንግዲህ።
እግዚአብሔር ይስጥልን፣ ቃለ ያሰማልን። ይህንን የቤተሰብ ጉዳይ በጋራ ማከናወን ስንል መንፈሳዊንም ስጋዊንም ሁሉ በጋራ ማከናወን። እሺ ዶክተር
እሺ፣ እግዚአብሔር ይስጥልን። እንደ መብት እኔ የሚታየኝ ነገር ምንድነው? ትልቁ ነገር በራሴ በኩል ያለውን መብት አሁን ስማር የተባሉት ነገሮች አሉ። ቤትን በአግባብነት መምራት የሚለው ነገር ኃላፊነት የኔ እንትን ነው የሚሆነው ማለት ነው። ከዛ ውጪ ግን ምንድነው በአግባብነት መምራት ቤትን በሚባልበት ጊዜ እንትኑን ብቻ አይደለም። ለምሳሌ ልጆችን በአግባቡ ተቆጣጥሮ ትምህርታቸውን በስነ ስርዓቱ እንደሚማሩ ማስተማር፣ ሲማሩ የሚጠይቁት ነገር ካለ ያን ኃላፊነት እንትን ማለት መወጣት። ሁለተኛ ነገር ደግሞ ሴቶች በራሳቸው በኩል ደግሞ እንትን ማለት ያለባቸው መወጣት ያለባቸው ጉዳዮች ሊኖሩ ይችላሉ። ለምሳሌ እኔ አሁን ከምረዳው እንትን ሴት እህቶቻችን፣ ያው እኔ እህቴ ነች ብዬ ነው የማስበው ባለቤቴ ነው። እኔ በሆነ ነገር ደክሜ እንትን ስል እኔን ማነሳሳት መቻል፣ ለምሳሌ በጸሎት ደክሜ በፊት ሳደርግ የነበረውን የጸሎት እንትን የነበረ ካለ ያንን የምቀንስ ወይም የማቋርጥ ከሆነ እሱን እንትን ማለት ይሄ ተገቢ ነው ብዬ ነው የማስበው። ከመንፈሳዊ እንትን አንፃር ማለት ነው። የምደክምበት ቤተክርስቲያን የሚሄድ ከሆነ፣ በፊት የሚሄድ ከሆነ ቤተክርስቲያን ማልቀር ከነበረ ቤተክርስቲያን እንዲሄድ ለምን ቀረህ፣ ለምን ይሄን አደረግህ? እኔም ደግሞ እሷን ብቻ ሳይሆን ልጆቼን ጭምር ቤተክርስቲያን እንዲሄዱ ማድረግ ኃላፊነት ይጠበቅብኛል ብዬ ነው እኔ በወንድነቴ እንደዛ ነው። እና በአጠቃላይ ግን በጋራ ተስማምቶ ተነጋግሮ ሁሉንም ነገር መንፈሳዊም ይሁን ዓለማዊም ነገር በሚደረግበት ጊዜ ተነጋግሮ ባልና ሚስት የሚሆነውን ነገር ከባለቤቴ መሸፈን ወይም መደበቅ ያለብኝ ነገር አለ ብዬ አላስብም። ባለቤቴም ቢሆን መንፈሳዊም ይሁን ስጋዊ ነገር በምታደርግበት ጊዜ፣ ስራዎችን በምሰራበት ጊዜ ለእኔ መናገር አለባት፣ እኔም ደግሞ የማደርገውን ነገር መናገር አለብኝ ብዬ ነው የማስበው። ይሄ የጋራችን መሆን ያለበት ጉዳይ ይመስለኛል እንደኔ ማለት ነው።
ቃለ ሕይወት ያሰማልን። ዶክተር ያነሳቸው ሶስቱም ጋር ያሉትን ነጥቦች አንስቷል።
አንደኛው ቤትን በአግባቡ መምራት፣ ይሄ መብት ነው፣ ግዴታ አይደለም። ይሄ መብታችን ነው። ይህን አለማድረግ አይቻልም። ከዛ ውስጥ ያንን ሲያብራራው ልጆችን በአግባቡ ማሳደግ፣ በአግባቡ ስንል በስጋም በነፍስም፣ በስጋ በትምህርት ዓለም ይሁን በስነ ምግባራቸው መልካም የሆኑ ኦርቶዶክሳዊ ልጆችን ማፍራት፣ ዘመናዊ ስንል ኢትዮጵያዊ የሆኑ እና ኦርቶዶክሳዊ ማንነት ያላቸው ልጆችን ማሳደግ ብሏል። የተሰጠንን ኃላፊነት ደግሞ በአግባቡ መወጣት፣ ሚስትም የተሰጣትን ባልም ደግሞ የተሰጠውን ኃላፊነት መወጣት። ከዛ ባሻገር በመንፈሳዊ ሕይወት መዛል ካለ ማበርታት፣ ይሄ ግዴታችን ነው። ጣታችን አሁን ቢቆስል እየከፋ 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 ቢሄድ አንተውም አይደል? የመጨረሻው በሕክምና መቆረጥ ፈውስም ስለሆነ ማለት ነው፣ ሌላው ነገር እንዳይበላሽ። ልክ እንደዛው በመንፈሳዊ ሕይወት ደግሞ ሕይወት እየዛለ የሚሄድ ከሆነ አካል እየደማ እየቆሰለ እየሸተተ እየመገለ ስለሆነ ያ ነገር ማበርታት፣ ማከም፣ ማገዝ ያስፈልጋል እና ይሄ ግዴታ ነው። ሁለተኛ ላይ ምንድነው ያለው? ከትዳር አጋር ጋር ግልጸኝነት ያለበት ህይወት መኖር። ሚስት በአይን ትመሰላለች። አንደኛው አይናችን አይቶ ጤናማ ከሆነ ሁለተኛው የማያይበት ምክንያት የለም አይደል? ግልጸኝነታችን ምን ድረስ ማለት ነው? በቃ አንደኛው አይናችን ሲያይ ሌላኛው እንደማይደበቀው ሁሉ ምን መሆን አለበት ማለት ነው? ግልጽ መሆን አለበት። የጋራ ኃላፊነት ላይም አንድ ሀሳብ ሰጥቷል። በጋራ ተነጋግሮና ተስማምቶ መወሰን፣ ያንን ነገር መተግበር ብሏል። ሌላ ዘሌ።
እኔ እንደ እንትን የተፈለገው ነገር ትክክለኛ ህይወታችንን ጭምር እንድንነጋገር ነው ብዬ ያሰብኩት። ከትምህርቱ ባሻገር እንዴት ነው ያለነው፣ እንዴት እየተወጣን ነው? እና እኔ አሁን ከባለቤቴ ጋር በተቻለ መጠን ልምድ የሆኑ ነገሮችም አሉ፣ በመነጋገርም ደግሞ የምንመራቸው ነገሮች አሉ። እንዲሁ እንደ ልምድ በቃ ልምድ ሆኖ ተለምደው የምንተገብራቸው አሉ። አልፎ አልፎ በተለያየ ጊዜ የመነጋገሪያ አጀንዳዎችን ሊሆኑ ይችላሉ። መሆን ይሄ እኮ እንደዚህ መሆን የለበትም ተብሎ ልክ እንደ መነጋገሪያ አጀንዳ የሚሆንበት ጊዜ አለ። በነዛ ላይ የምንነጋገርበት ጊዜ ይኖራል። እና እዛ ጋር እንዴት እንፈታለን የሚለው ያው ከተማርነው ነገር ልንወስድ የምንችለው ነገር ነው የሚሆነው። እና እንደዚህ አይነት ልምዶች አሉኝና እነዛ ልምዶች ትክክለኛ ልምዶች ናቸው ወይ የሚለውን ነገር እንድፈትሽ እያገዘኝ ነው ትምህርቱ። ወጪን መጋራት ጋር በተመለከተ ደግሞ እኔ ለምሳሌ አሁን ቤቱን ስንገዛ በባንክ ከደሞዜ ላይ ለባንክ በየወሩ ከኔ ይቆረጣል፣ ብዙ ብር ይቆረጣል። ስለዚህ ሌላ ወጪዎችን በተመለከተ ሊያጋጩ የሚችሉ ነገሮች እንዳይፈጠሩ ያኛው የታወቀ አንድ ነገር ነው። ከዛ ውጪ ሌላ የምችለው ነገር ነው እንጂ ይሄ የወር አስቤዛ ምናምኖችን የምታደርገው እሷ ናት። እና እነዚህ የታወቁ ነገሮች ስለሆኑ በዚህ መልኩ የምንመራበት ሁኔታ ነገር አለ። እና በአግባቡ መወጣት የሚለው ነገር ላይ በትክክል በሚጠበቀው level አሁን በተማርኩት ልክ የባልን ድርሻ ወስጄ እየተሳተፍኩ ነው ብዬ አላስብም። በጣም ብዙ ጎደሎ ነገሮች እንዳሉ የራሴን መርምሬበታለሁ። ጊዜ ያለመስጠት ችግር አለብኝ። ጊዜ ብሰጥ አሁን በተባለው ልክ ላይ የኔ ተሳትፎዎች ይኖሩና አንዳንድ ነገሮች ላይ ውሳኔ መስጠት ያለብኝ በወቅቱ መስጠት ያለብኝ ነገር ላይ ልሰጥ የምችልበት ነገሮች ይኖሩ ነበር። እና ግን በሚባለው ደረጃ እና በተማርኩት ልክ ራስ ነህ ወይ ተብዬ ብጠየቅ አይደለሁም። እሷ ጫና አድርጋብኝ ሳይሆን ቤቱ ትዳሬን በሚገባ በአግባቡ እየመራሁ ነው ብዬ አላስብም። በትምህርቱ ግን መውሰድ ያለብኝ ነገር ግን እየቀሰምኩ ነው ያለሁት። እና ለተሰጠኝ እድል አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ዘሌ፣ አሁን ወደ ህይወት ምዕራፍ ገብተናል፣ ከእውቀት ወጥተን ማለት ነው። እና ሚናዎችን ስንል እንዲህ ቢደረግ ሳይሆን ማድረግ ያለብንና አቅሞቻችን ላይ ኃላፊነቶችን በምን መልኩ መጋራት እንዳለብን፣ ድክመቶችን በምን መልኩ ማሻሻል እንዳለብን፣ ያገኘነውን ለውጥ ከትምህርቱ ያገኘነውን እንደ ግብዓት የሚሆኑ አንዳንድ ነገሮችን አንስቷል። አንድ ሶስት ነገሮችን የጋራ ኃላፊነት ላይ እንትን ብየዋለሁ። ለምን በጋራ ያሉት ነገሮች ሲበዙ ጥንካሬያችንም እየጨመረ እየበዛ ይመጣልና በልማድ አለመጓዝ የሚለው ነገር በደንብ አድርጎ የገዛ ነው። ቀጥሎ ወጪ መጋራት ሲል ጥሩ ገቢ በነበራችሁ ሰዓት ቢዝነስ የምትሰሩ ሰዎች ቢዝነስ ጥሩ በሚሄድበት ሰዓት ሁሉ ነገር እናንተ ትሸፍኑ ይሆናል። ሚስቶቻችሁ ደግሞ ያለችዋን ነገር ቤት ውስጥ የጎደለች ነገር እየሞሉ ለልጆች የሚያስፈልግ ነገር እያደረጉ የጎደለ በሚሞሉበት ሰዓት በዛው ልማድ ሄደን እንትን የምንል ከሆነ፣ የምንፍጨረጨር ከሆነ ምንድን ነው የምናደርገው? እየተጎዳን ነው የምንሄደው። ከትዳሩም የምናተርፈው ነገር ይጠፋና ሁሌ ኪሳራ እየመሰለ ለምንድን ነው የምለፋው ወደሚል ምሬት እንድንጓዝ የሚያደርገው ምንድን ነው? በልማድ የምንጓዝ ከሆነ ነው። ወንዶች በቃ ወጪውን በጠቅላላ መሸፈን አለባቸው ምናምን ብለን የምንጓዝ ከሆነ በመነጋገር በመግባባት ክፍተቶችን የጎደለውን ነገር አንተ ይሄን ሙላ እኔ ይሄን ሙላለሁ በሚለው ተወያይተው ነው ያደርጉትና ወጪ መጋራት ስንል ሀሳቦቹንም ጭምር ነው። ጊዜ መሰጣጣት በጣም ይሄ እንደውም ሚስቶቻችን የአበሻ ትዳር የሚያስጠላቸው እውነቱ ግልጽ እንነጋገር ከተባለ የአበሻ ባል እኮ ለሚስትም ለልጅ ጊዜ የማይሰጥ እኮ ነው። ልጆች እንኳን ናፍቆት አባባ መጣ ምናምን ብሎ እናታችሁ እስቲ ቆይ ቁጭ ብሎ አረፍ ልበልበት ደክሞኝ የመጣሁት ምናምን ብሎ የሚነጫነጭ ባል እኮ ነው። ልጆች እንኳን ሲያስታውሱት ለሚስት ደግሞ እንደሚሆን አስቡ። እሷ እራት አቅርባ እጇ ተሰጥቶት ማዕዱ ተነስቶ ከጓዳ ወደ ሳሎን ስትመለስ እሱ ወደ መኝታ ነው የሚሄድባት። ይሄ ሚስቶቻችንን ይጎዳቸዋል። ይሄ ማወቅ አለብን። ከዛ ባሻገር ደግሞ ትዳር ስንመሰረት ከማህበራዊ ህይወት መገለል ማለት አይደለም። ማህበራዊ ህይወታችንን በምን መልኩ ማስቀጠል አለብን የሚለውን ነገር ደግሞ ቁጭ ብለን ሂሳብ መስራት አለብን። ለምን እኔ የመጣሁት ከሆነ አካባቢ ነው፣ ሚስቴ የመጣችው ደግሞ ከሆነ አካባቢ ነው። እኔ የመጣሁት ከሆነ ማህበረሰብ ነው፣ ሚስቴ የመጣችው ከሆነ ማህበረሰብ ነው። እኔ የመጣሁት ከሆነ ልማድ ነው፣ እሷ የመጣችው ከሆነ ልማድ ነው። እኔ እኮ ሚስቴን እኮ እንዲህ ነጥዬ እኮ የወሰድኳት እኮ ከቤተሰቦቿ ብቻ እኮ አይደለም፣ ከጓደኞቿ ነው፣ ከማህበራዊ ህይወቷ ነው፣ ከለመደችው የተለያየ ባህል አለ። ሰንበት ትምህርት ቤት ስታገለግል የነበረች ሚስት ካገባችሁ እኮ ከመዝሙሯ ነጥቃችሁ ልታወጧት አይገባም። ተነጋግራችሁ ያንን የመዝሙር አገልግሎት ሰዓቷን ልትመድቡላት ይገባል። ባል እኮ ሰንበት ትምህርት ቤት ውስጥ የሆነ ክፍል የሚመራ ከሆነ ሚስቶች ያንን ሊነጥቁ አይገባም። ያንን ነገር ቁጭ ብሎ ተነጋግሮ ማስቀጠል። ባለፈው ስንነጋገር ከ70 ምናምን percent በላይ በቁርባን የተጋቡ ሰዎች ደግሞ አልቆረቡም ያልኩበት ምክንያት ምንድን ነው? የመሰረትነው ትዳር ከመንፈሳዊ ህይወት ነጥሎናል። ያ ምንድን ነው? ጊዜ አለመሰጣጠት። እና ዛሬ ጥሩ ጥሩ ነገሮች ነው ያነሳልን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
እግዚአብሔር ይስጥልኝ። እንደ እውነቱ እግዚአብሔር በአንድም በሌላም ያስተምራል ነው። ትምህርቱን ካወቅን በኋላ እንደ የቤት ስራ ወስደን practice ልናደርግ የሚገባ ነው። ስትኖረው አንተ የሚያይ ሰው ደግሞ ከአንተ ሊማርበት የሚችል፣ በቃልም ብቻ አይደለም ማስተማር፣ በህይወትም ማስተማር ይቻላል እና ለዛ የሚሆኑን ጠቅለል ያለውን ትምህርት ተምሬያለሁ። በዛ ላመሰግን እወዳለሁ። መብት ላይ ብዙ ጊዜ ዓለማዊ የሆነውን ነገር ላይ መብታችንን ስንነጋገር እኔ የግል ጉዳዮች አሁን ከትዳር ውጭ የሆኑ የግል ጉዳዮች ይኖራሉ። የስራ ጉዳይ ሊኖር ይችላል። የጓደኞች ጉዳይ ይኖራል። Social አካባቢ ያለ ነገሮች ሊኖር ይችላል። ብዙ ጊዜ በዛ ጉዳይ ላይ የግል ብዬ ነው የማስበው። ልክ እንደዛ የባለቤቴም የግል የሆኑ ጉዳዮች አሏት። በዛ ጉዳይ ላይ በመተዋወቅ ወይም ደግሞ እኔ የት ነኝ ወይም እሷ የት ነኝ የምትለውን ነገር በማድረግ ዝም ብለን በልምድ የምናደርገው ነገር ነው። በዚህ መሀል ምን አለ፣ አንዳንዴ ጭልጥ ብሎ ሁሌም ስራም ከሆነ ስራን even ስራን ይዞ ቤት መጥቶ መስራት እንደ ግል ጉዳይ ወስዶ ከጓደኛ ጋር ከሰኞ እስከ ዓርብ እንሰራለን፣ ቅዳሜና እሑድ ነው የምትኖረን። እዛችኛው ላይም የግል ጉዳዮችን ብቻ አስቀድሞ የጋራ የሚሆኑት ነገር ትቶ ጊዜዎችን ወደዛ ጭልጥ አድርጎ መኖር በሚኖርበት time ላይ ግጭቶች ይኖራሉ። Normal ምንድነው? አይ ይሄ ይሄ ነገሮቹ በዝተዋል። በእንደዛ አይነት ነገሮች ላይ ህይወታችን አለ normal። አሁን ይሄን እንግዲህ ከትምህርት በኋላ ቁጭ ብለህ time ኡን allocate ስታደርግ የኔ መብት ምንድን ነው? ባል ራስ ነው ሲባል፣ ሚስት ትታዘዝ ሲባል ምንድን ነው የሚሆነው ነገር ሲባል ሰፊ gap ኦች አሉ። ስለዚህ እንደዛ አይነት ነገሮች ናቸው አሁን ላይ በግል ጉዳዮች ላይ ያደረግናቸው ያሉት በእሷም side በእኔም side። ወደ ጋራ ላይ እንደው to be honest በተለይ መንፈሳዊ ላይ እንደ ምሳሌ ብለህ አንተ የሰጣቸው ነገሮች ላይ ብወስድ እኔ እንደው የጋራ የነፍስ አባት አለን የሚለው ካልሆነ በቀር አሁን የጋራ የሆነ የጸሎት ጊዜ እንደዚህ አቅዶ መንፈሳዊ በሆኑ ነገሮች ላይ እኔም እሷንም የሚያስገድዱ ነገሮች ላይ ቁጭ ብሎ እንደዚህ እንደዚህ ነገሮች ከኛ ይጠበቃሉ ብሎ ማስቀመጥ ላይ ህይወታችን ውስጥ ያደረግነው አይደለም ነገር። ስለዚህ ይሄ ትምህርት ግን ትልቅ ነገሮችን በህይወት ስንኖር፣ በስጋ ስንኖር ስጋዊ የሆነው ነገር ብቻ ሳይሆን መንፈሳዊ ነገሮችንም ማድረግ ያለብን ነገሮች እንዳሉ ብዙ ነገሮችን ወስጃለሁ። ከዛ ባለፈ ምናልባት አሁን የስራ ክፍፍል ላይ የሚገርመው አሁን የቤቱን ማስተዳደር ዙሪያ totally manage የማድረጉ ስራ የባለቤቴ ነው። ሁሉንም ነገር ምናልባት አብረን በጋራ ሂደን ጤፍ ሲገዛ ሂዶ በጋራ መግዛት ላይ፣ ሽንኩርት የሆኑ የቤታዊ የሆኑ አስቤዛዎች በዓልን ተንተርሰው ሊመጡ የሚችሉ አንዳንድ ነገሮች ላይ ሂዶ ከእሷ ጋር አብሮ ሂዶ ምናልባት ትራንስፖርት ከመስጠት ነገሮችን ከመሸከም ባለፈ assignment ኡ የእሷ ነው። ለዚህ ቤት የሚሞላው ነገር ይሄ ሁሉ አውርጃ ምን የምትለው እሷ ነች። እኔ ልክ የወር ደሞዝ ሲመጣ የወር ደሞዙን እሷ አስረክባለሁ። ሁሉንም allocate የምታደርገው እሷ ነች። ለእኔ የሚኖረው እንዳለው ነው። እሷ ባትኖር የሆነ የግዴታ assignment ወደ እኔ መምጣት በሚችልበት ሰዓት ላይ መምጣቱ ግድ ሲሆን ግን ያኔ ግራ ከመጋባት አሁን እንዳለው share ማድረግ ሸክሙ መካፈል የግድ ይኖርብናል። አሁን በዛ way ላይ እኔ እያደረኩት አይደለም እና ሙሉ ለሙሉ የእሷ ስራ ነው የሚሆነው። ከዛ ባለፈ ቤት ልጆች ላይ ስመጣ እንደተባለው ልጆችን የማስተማር፣ የማስጠናት፣ የቤት ስራ የማሰራት፣ ከንጽህናቸው ጋር ተይዞ በሳምንት የማጠብ ስራ የኔ ይሆናል። ከዛ ባለፈ የቤቱን assignment ኡን የምንም በሙሉ የእሷ ስራ ነው የሚሆነው። ያ ያ ነገሮች ላይ በልማድ እየተኖረ እየተደረገ ስለሆነ በቃ አንዳንዴ እኮ ትክክል ያልሆነም ነገር አእምሮ accept አድርጎ እየሰራው ከሆነ ምንም ስራ አይመስልህም። ግን ቆም ብለህ ስታስበው ግን ትክክል እንዳልሆነ መረዳት ያለበት ሌላኛው side ነው። ያው የእሷን መረዳት የሚገባው እኔ ነኝ ብዬ ነው የማስበው። በዛ way ነው የምንኖረው ኑሮ እና ከዚህ በኋላ ይቀጥላል ማለት ሳይሆን assignment ቢሰጠኝ እወስዳለሁ።
ወደ አንተ ነው።
እኔ በጣም ነው ማለት በዚህ ትምህርት ተገርሜ፣ እኔ አሁን ከበፊቱ ያው ትዳር ከያዝኩ ጀምሮ ትንሽ አምባገነን ማለት ያው ሁሉንም እኔ ማድረግ አለብኝ ነው በቃ የምለውና ያ በቃ የሴቶቹንም የመግዛት ሁሉንም ማለት እሷ በቃ ቤት እንድትቀመጥ አይነት ያው የቤት ስራ እንድትሰራ ማለት የእሷንም የእሷን ድርሻ እኔ እየሰራሁ ነበር። እና አሁን ምንድነው በቃ ድርሻዋን አስረክቤ ነው ወደዚህ ትምህርት የመጣሁትና በጣም ነው ደስ ያለኝ ማለት ነው። እንደ መንፈሳዊ ችግር ብዬ እንትን የምለው ጸሎት ላይ ማለት ነው። ዋናው ደግሞ የዚህ ትምህርት ዋናው ነገር እኔ ገና ትዳር ሀ ብለን ስንጀምር ንብረት ሀብት ስላለው አለ አንድ ሰው የሚቆመው በቃ በወጣትነት ጊዜ አስታውስ ፈጣሪ እኔ ነገ ምን እንደምሆን አሁን ክፍተቱ እኔ ጋር አለ ያ ሀሳብ ማለት ነው። ግን በዚህ ትምህርት ለውጥ አለ እግዚአብሔር ይመስገን ማለት ነው። እና ይሄን ይመስላል።
ሁላችሁም እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን። ሁለቱም ጋር ያየሁት ምንድነው የጋራ ነገሮች ይኑረን ነው የትምህርቱም ዓላማ። ህይወትንም ስንኖር በጋራ መሆን አለበት። ወደ እግዚአብሔር መንግስት ስንሄድ በጋራ ነው። ማህበራዊ ጉዳዮቻችንን ስንወጣ በጋራ መሆን እንዳለበትና አንዳችን የሌላችንን ሸክም መሸከም እንዳለብን ነው የሚያሳየው። እኔ የምጨምረው ነገር አለኝ የሚል ሰው ከሌለ በስተቀረ።
አመሰግናለሁ። ይሄ ትምህርት ዛሬ አራተኛ ክፍል ነው። በአራተኛ ክፍል ውስጥ ሁላችሁም በጣም ብዙ ልትናገሩ የሚገባው ነገር ይኖር ነበረ። ግን ቢሆንም ምንም ይሁን ምን በውስጣችሁ የተለያዩ ነገሮች ራሳችሁን እያዳመጣችሁ እንደሆነ ይገባኛል። እና assignment ተሰጥቷችሁ ስትሄዱ ስንቶቻችሁ ናችሁ ተግባራዊ ያደረጋችሁት?
እኔ ያየሁት ለውጥ አለ። አንተ በተሰጠ assignment ተግባራዊ ከተባለ ቅድም እንዳልኩት ነው። እውነት ለመናገር በጸሎት ካልታገዝን እንደዚህ አይነት ነገር ወደ ህይወታችን አይመጣም። ምክንያቱም ሰይጣን ይጋፋናል። ይሄ ነገር መጣ ማለት ትዳራችን ተስተካከለ ማለት ነው። በአንድም በሌላም ማለት ነው። በቃ ስንማረው የተማርነው ነገር ስንተገብረው በቃ ወደ ህይወት መስመር፣ ወደ ቅዱስ ቁርባን፣ ወደ ጥሩ ነገር፣ ወደ አርአያነት የሚወስደን ነገር ስለሆነ እዛ ልምምድ ላይ እንዳንገባ በጣም ፈተና ይበዛል፣ መሰናክል ይበዛል።
በተቃራኒ አሁን ከባለቤት የማይቻለው በፊት የሆነ ነገር ኖሮ ሁላችንም እዚህ ጓደኞች እርስ በርስ ስንሆንና ሚስቶቻችን ስንሆን እኔ አላውቅም የራሴ ልክ ሌላ አይነት ዘላለም አለ ይመስለኛል። ዝም ብዬ ሳስበው ጥሩ ለባለቤቱ፣ ጥሩ ለልጆቹ፣ ጥሩ ለትዳሩ ምናምን የሚያስበው ዘላለም አለ እና ደግሞ ግልፍተኛው ደግሞ ዘላለም አለ። እና ያኛውን ነገሬ ልክ በፊት ስንነጋገር ስትመልስበት የነበረው ነገር ሲቀርብኝ በዛኛው አትመልስኝም እንዴ የሚለው ዘላለም አለ እና ያንን ነገር አይቻለሁ። በቃ በፊት የሆነ ነገር ሲኖር ልክ የሆነ ነገር ለዛኛው አውቀዋለሁ ምን አይነት ሀሳብ ሊመጣ እንደሚችል ከሷ እና እነዛ ነገሮች እየቀሩ መጥተዋል፣ እየቀሩ መጥተዋል። ሳስበው እውነትሽን ነው። የሆነ የቤት ስራ ተሰጥቷት የቤት ስራዋን እየተወጣች ያለ ይመስለኛል ነውም ደግሞ እና ልክ ያ የእሷ ነገር ሲመጣ እኔም የራሴ እንዳስታውስ እያደረገኝ ስለሆነ እየተለወጠ እንደሚሄድ progressive እንደሚሆን አስባለሁ እንደሚለወጥ።
አዎ ሚስቶች ጋር ያለውን ነገር ብትሰሙት ኖሮ እንኳንም አልሰማችሁ። ደስ የሚል ነገር ነው። አድርጉ ተብሎ ባደረጉት ነገር እናንተን ለማስደሰት አይደለም። በቃ እኔ ትዳሬ ላይ ለውጥ አምጥቻለሁ፣ መማሪ ጠቅሞኛል እና በጣም ደስ የሚሉ ነገሮች ናቸው። አሁን አትገደዱም። ለምን ገና አልተሰራም ማለት ነው። የዛሬውን ደግሞ ስንጨምርበት ግን እንዳይበዛባችሁና አሁንስ በዛ ስለዚህ ይቅርብኝ እንዳትሉ ፈራለሁ እንጂ ከስር ከስር እየተከተላችሁት ከሄደ ጥሩ ነውና ምናልባት ያንን አድርጎ ጊዜም ሰጥቶ ይሁን ስጦታ ሰጥቶም ይሁን የሆነ ነገር አድርጎ ያለውን ግብረ መልስ የሚያጋራን ሰው ካለ እቀበላለሁ። እና እናንተ የሚጠበቅባችሁ ሚስታችሁን ለጸሎት የደረሱ ልጆችም ካሉ እነሱንም ያልደረሱ ካሉ ደግሞ እነሱንም አቅፋችሁ 3 ሰዓት ላይ ምሽት 3 ሰዓት በእግዚአብሔር ፊት ለጸሎት ትቆማላችሁ። በትዳሮቻችሁ በቃልም በተግባርም በጸሎትም እንድትደጋግፉ ነው። አንደኛው የቤት ውስጥ የማህበር ጸሎት። ከዛ ባሻገር ብትችሉና ብትፈጽሙት ደስ ይለኛል። ሩቅ ሳይሆን በዚሁ በቅርብ ጊዜ ውስጥ ወንዶቹ ብቻ ሳትሆኑ የሚቻላቸውን ሚስቶቻችሁ አካታችሁ 3 ቀን የሚሆን አንድ ቀን የማህበር ጸሎት ቢኖራችሁ የምትጸልዩት በትዳራችሁ ላይ። ንስሐ አባት የሌለው ንስሐ አባት እንዲይዝ፣ ንስሐ አባት ያለው ሰው ደግሞ ንስሐ አባቱን ለምን ሊያገኘው እንደሚፈልግ ዓላማውን ነግሮት ለቅዱስ ሥጋውና ደግሞ እንዲያበቋችሁ ከንስሐ አባቶቻችሁ ጋር የምትገናኙበት ያልያዛችሁ የምትይዙበት አንድ ቀን እንግዲህ የምትመሰክሩበት ቀን ይፈጠራል ብዬ አስባለሁ። የዛሬው ትምህርታችን ይህን ይመስላል። ሐሳቡን በውስጣችን የፈጠረ ያንን ያሰበውን ሐሳብ ደግሞ አነሳስቶ ያስጀመረን የጀመርነውን ደግሞ እሱ በመካከላችን ሆኖ ቃሉን ውስጣችን እየዘራ እንድንማማር ያደረገ አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ለእሷ ይሁን። ከልጅነት ጀምሮ ጠብቀው አሳድጎ ለዚህ ያደረሱን ቅዱስ ዮሴፍ ክብር ምስጋና ለእሳቸው ይሁንልን። ማህበራችሁን፣ ትዳራችሁን፣ እንዲህ ያላችሁን ፍቅር እግዚአብሔር አምላክ ይጠብቅልን።